Subscribe በማድረግ ተቀላቀሉን። አብራችሁ ቆዩ።
የአዲስ አበባ ቀላል ባቡር የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ አይወዱትም። በዚህም አንዳች መላ መፈለግ አለብኝ እያሉ ናቸው። በእርግጥ እሳቸው ይህንን የባቡር መንገድ እንደማይወዱት መናገር የጀመሩት ገና ስልጣን በያዙ በጥቂት ሳምንታት ውስጥ ነው። ያኔ ገና የህዳሴ ግድብን በ10 ዓመትም የማያልቅ ለፖለቲካ ፍጆታ ተብሎ የተሰራ ወዘተ እያሉ በሚያጣጥሉበት ሰሞን የአዲስ አበባ ቀላል ባቡርንም እንዲሁ አይረቤነቱን መናገር የጀመሩት ገና በስልጣናቸው ማለዳ ነበር። አያምርም፣ ቆንጆ አይደለም፣ ውበት የለውም የሚሉትን ደጋግመው እንደ ምክንያት ያቀርቧቸዋል። ክቡርነቶ ሆይ፣ ባቡር እኮ ለህዝብ አገልግሎት መስጫነት የተሰማራ እንጂ ለቁንጅና ውድድር መድረክ ላይ የወጣ ኮረዳ አይደለም የሚላቸው የለም። በቅርብ ጊዜያት ደግሞ የበለጠ መጥላታቸውን ገልጸዋል። የፓርቲ ሰዎቻቸውን ሰብስበው አያምርም ይሏቸዋል። የባንክ ፕሬዝዳንቶችን ጠርተው የአዲስ አበባ ቀላል ባቡር ያስጠላል እኮ ይሏቸዋል። ግጥምና ዜማ ደራሲዎችን፣ ዘፋኞችንና ፊልም ሰሪዎችንም ጋብዘው ስለ ውበት መጨነቅ አለባችሁ ይሉና የአዲስ አበባ ቀላል ባቡር ግን ውበት የለውም ይሏቸዋል። የአዲስ አበባ ከተማ ሹሞቻቸውን ጎዳና ላይ ወስደው እያሳዩ ተመልከቱት፣ የአዲስ አበባ ቀላል ባቡር የኮሪደር ልማታችን ውበት እንዳይጎላ መሀል ላይ ተሰነቀረ ይሏቸዋል። ከዚህ በስተጀርባ ግን ብዙ ጉዳዮች አሉ። ጠቅላይ ሚኒስትሩ የባቡሩን መልከ ጥፉነት ደጋግመው እየተናገሩ ካለማመዱት በኋላ አሁን ስለ ማፍረስ እያሰቡ መሆናቸው እየተነገረ ነው። እሳቸውም በቅርቡ ምን እናድርገው የሚለውን ለመምከር የአዲስ አበባ ከተማ ከንቲባን ይዘው ሲኤምሲ አካባቢ እንደሄዱ ተናግረዋል።
ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ፣ አራት አምስት ላይ ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል።
ጠቅላይ ሚኒስትር አብይ ይህንን ከተናገሩ በኋላ የብልጽግናው ተሿሚና የመገናኛ ብዙኃን ባለስልጣን ምክትል ዳይሬክተር ዮናታን ተስፋዬ የባቡሩን አላስፈላጊነት የሚያትት መረጃ ሲያጋሩ ተስተውለዋል። በእርግጥ ብልጽግናዎች አንድን ጥፋት ሊያጠፉ ሲሉ እንዲህ ያለ መናበብና የፕሮፓጋንዳ ቅንጅት ማድረግ በተደጋጋሚ የሚፈጽሙት ተግባር ነው። ጦርነት ሊያካሂዱ ሲሉ፣ ሰው ሊገድሉ ሲሉ፣ ሕዝብ ሊያፈናቅሉ ሲሉ፣ ከተማም ሊያፈርሱ ሲሉ ወዘተ እንዲህ ባለ መልኩ ቀድመው መረጃውን ይለቁታል። አዲስ አበባ ንደው ነዋሪዎችን አፈናቅለው ለጥቂት ግለሰቦች ሊሰጧት እንደሚችሉ አስቀድመው የተናገሩት ሌላኛው የብልጽግና ተሿሚና የአዳነች አቤቤ ተቀጣሪ የሆኑት ሰይፉ ግርማ መሆናቸው አይዘነጋም። ሰንኮፍ ይነቀል የሚል ጩኸት የተጀመረው 1 ሚሊዮን ሕዝብ ለመግደል ሲንደረደሩ ነው። አሁን ደግሞ አብይ ያሉትን እነ ዮናታን እያስተጋቡ ናቸው። ጠቅላይ ሚኒስትር አብይና የመሰረተ ልማት ግንባታ፣ አብይና የባቡር ዝርጋታ፣ እሳቸውና የድሃ ህብረተሰብ አባላት ኑሮ፣ እሳቸውና አብዛኛው ኢትዮጵያዊ ህይወታቸው ወዲያና ወዲህ መሆኑ፣ ፍላጎታቸውም እንዲሁ እንደተራራቀ እሳቸውም አልፎ አልፎ የሚያምኑት ጉዳይ ነው። የኢትዮጵያ ጠቅላይ ሚኒስትር ሳይሆን የአዲስ አበባ ከንቲባ ያስባላቸውን ንግግር ሲያደርጉና እንዲህ ያለ ትኩረት ሲሰጡ በሚታዩባቸው ጊዜያት ዜጎች የትራንስፖርት ዋጋ እንዲቀንስላቸው የሚደረግን የነዳጅ ድጎማ አንስተው ከ5 ብር በታች የታክሲ ትራንስፖርት እንዳይኖር አደረጉ።
ዛሬ ያየነው ከመገናኛ ወደ ሲኤምሲ የሚሄደውን ኮሪደር ነው። እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሀል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚኛ ኮሪደር ቀላል አልነበረም።
አስቀድመው በተሰሩና ከተማዋን ከሁሉም አቅጣጫ የሚያገናኙ፣ ከምስራቅ አፍሪካ ሀገራት ሁሉም የተሻለ የግንባታ ጥራት እንዳላቸው ባለሙያዎቹ በሚመሰክሩላቸው የአዲስ አበባ ጎዳናዎች ግራና ቀኝ በጥቂቶቹ ላይ የእግረኛና የብስክሌተኛ መንገድ መጨመራቸውን እንዲሁም የሀገሪቱን የውጭ ምንዛሪ አቅም ለሚያጎለብቱ ኢንዱስትሪዎች ኃይል ያቀርባሉ ተብሎ በብዛት የተመረተውን ኤሌክትሪክ ፋብሪካዎችን ከዘጋጉ በኋላ መብራቱ ግን በህንፃዎች ላይ ተጠላልፎ ሲበራ ውሎ እንዲያድር ያደረጉበትን ስራ ውበቱ እንዳይታይ አድርጓል በሚል ክስ የቀረበበት የአዲስ አበባ ቀላል ባቡር ነው። በእርግጥ ይህ ሰሞነኛ ምክንያት ይሁን እንጂ እሳቸው ይህንን የባቡር አገልግሎት እንደማይወዱት የተናገሩት ገና ስልጣን በያዙ በሶስተኛ ወር ሰኔ 27 2010 ዓ.ም።
ዘፋኞችንና ደራሲዎችን እንዲሁም ፊልም ሰሪዎችን በቤተ መንግስት በሰበሰቡበት ወቅት እንደ ዱባይ ሆኖ ያልተገነባ ቀላል ባቡር ምን ውበት አለው ብለው ሲያጣጥሉት ለመጀመሪያ ጊዜ በይፋ የተሰሙት ያኔ ነው። ያኔም አገልግሎቱ የተመሰረተው ለትርፍ ሳይሆን ለሕዝብ ማገልገያ ነበርና በሰፊው ይደጎም ነበር። አውሮፓዎቹ ገና ከኢንዱስትሪ አብዮት ዋዜማ ጀምሮ ይህንኑ ትራንስፖርት ይገለገላሉ። እነዚሁ ሀገራት ያኔ የሰሯቸውንም ሆነ አሁን በቅርብ ዘመናት የገነቧቸውን ባቡሮቻቸውን እንዲሰሩ እያደረጉ ያሉት በድጎማ ነው። ለአብነት የጀርመን መንግስት ለባቡር ትራንስፖርት ዘርፍ ብቻ 10 ቢሊዮን ዶላር በየዓመቱ ይደጉማል። ፈረንሳይ SNCF ለተሰኘው የባቡር አገልግሎት 7 ቢሊዮን ዩሮ፣ እንግሊዝ Network Rail and Train ለተባለው የባቡር አገልግሎት አቅራቢ ድርጅቷ 6 ቢሊዮን ፓውንድ ይደጉማሉ። ጠቅላይ ሚኒስትር አብይ ለሕዝብ አገልግሎት ተብሎ የተሰራን ባቡር አንድ ግለሰብ ለትርፍና ለግሉ መገልገያ ብሎ ከሚገዛቸው መኪኖች ጋር በማነጻጸር እንዴት ደጉሙኝ ይላል ብለው የሚጠይቁት ምክንያት ተገቢ የማይሆነውም ለዚህ ነው። በእርግጥ በአዲስ አበባ ምድር ባቡር ውስጥ ባልደረባ የሆኑ ሰዎች እንደሚሉት የአዲስ አበባ ባቡርም ለትርፍ የተቋቋመና የማትረፍ ግዴታ የተጣለበት አይደለም። ዋና ዓላማው እንደ አንበሳ አውቶቡስ ሕዝብን በአነስተኛ ዋጋ ማመላለስ ነው። ይኸው የኢትዮ ጅቡቲ የባቡር መንገድ የአስተዳደር ድክመት ነውና ጠቅላይ ሚኒስትሩ ጣልቃ ይግቡ ያስተካክሉትም ብሎ በተደጋጋሚ ቢጠይቅም ከምዕራባውያን ደጃፍ የሚውሉት የአገሪቱ መሪ ግን ልክ እንደነ አሜሪካ የቻይናን ስራ ማጣጣልን መርጠዋል። ይህንኑ ጥያቄ ይዘው የቻይናው አምባሳደር ቼን ሃይ በቅርቡ የምድር ባቡር ኮርፖሬሽን ዋና ስራ አስኪያጅ ተደርገው ወደ ተሾሙት ታከለ ኡማ ቢሮ ማቅናታቸው ተሰምቷል። ዋና ስራ አስኪያጁም ይህ የኢትዮ ጅቡቲ ባቡር የጥገናም ሆነ የአስተዳደር ችግር ያለበት መሆኑን አምነው ከ32 መጎተቻዎች ውስጥ አሁን ስራ ላይ ያሉት 15 ብቻ ናቸው። ይህም የኢትዮጵያን የወጪና ገቢ ንግድ እንደሚፈለገው እንዳይሆን አድርጎታል። ችግሩን እንፈተዋለን ብለዋል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።